ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የ2010 ዓ.ም የሕዝብ እንደራሴዎች ምክር ቤት የመክፈቻ ስነ ስርዓት ላይ ካደረጓቸው በርካታ ንግግሮች መካከል አንዱ ይህ ነበር።
በዲሞክራሲ ተቋማት መካከል በፓርላመንታዊ ስርዓት ከፍተኛ ሚና የሚጫወቱት የፖለቲካ ፓርቲዎች መሆናቸው ይታወቃል። በሀገራችን የፖለቲካ ፓርቲዎች እንቅስቃሴ እንዲጎለብት፣ የፖለቲካ ምህዳሩም ይበልጥ እንዲሰፋ ገዢው ፓርቲ ኢህአዴግና ተፎካካሪ የፖለቲካ ፓርቲዎች የጀመሩት ውይይትና ድርድር በተስማሙበት መርህና መርሃ ግብር መሰረት እየተጓዘ ይገኛል። መንግስት ሁሉም ያገባኛል የሚሉ በህጋዊ መንገድ የሚንቀሳቀሱ የፖለቲካ ፓርቲዎች እንዲሳተፉ ሁሌም በሩን ክፍት አድርጎ ለሂደቱ ስኬታማነት የሚሰራ ይሆናል። ባለፈው ዓመት የምርጫ ስርዓታችንን በተመለከተ ሊደረግ የታሰበው ማሻሻያም ውይይት ሲካሄድበት የቆየ ሲሆን፣ በዘንድሮ ዓመት ለተከበረው ምክር ቤት ቀርቦ በ2012 ዓ.ም ለሚደረገው አጠቃላይ ምርጫ እንዲደርስ የሚደረግ ይሆናል። በ2010 ዓ.ም በመላው ሀገሪቱ የሚካሄደው የአካባቢና ማሟያ ምርጫ ዲሞክራሲያዊነቱን ጠብቆ ነፃ፣ ፍትሐዊና በሕዝቡ ዘንድ ተአማኒነትን ያተረፈውን እንዲጠናቀቅ መንግስት አስፈላጊውን ሁሉ የሚያደርግ ይሆናል።
ፕሬዝዳንት ሙላቱ ተሾመ በወርሃ መስከረም በሕዝብ እንደራሴዎች ምክር ቤት የመክፈቻ ንግግር ላይ ይህንን ቢሉም ከኢህአዴግ ጋር ቀደም ሲል የተጀመረው ድርድር በተለይም የቅይጥ ትይዩ የውክልና ስርዓት ለመጪው አጠቃላይ ምርጫ ለ2012 እንደማይደርስ ፓርቲዎች ሲናገሩ ይሰማል። የኢትዮጵያን የፖለቲካ ምህዳር ያጠበበው እኩል ተፎካካሪነት ያለመኖር ነው በሚል ከፍተኛ ተቃውሞ ለሚያነሱት የተቃዋሚ ፖለቲካ ፓርቲዎች መልስ እንዲሁም በኢህአዴግና በፓርቲዎቹ መካከል የተጀመረው ውይይትና ድርድር ውጤት ያለማምጣቱን የፖለቲካ መሪዎቹም ይናገራሉ። ከ2010 ዓ.ም ቀደም ብሎ በመላው ኢትዮጵያ የተነሳውን ተቃውሞ ተከትሎ የኢትዮጵያ መንግስት መንግስታዊ ስርዓቱን በተለመደው መንገድ ማስጠበቅ ባለመቻሉ የአስቸኳይ ጊዜ አዋጅ ጥሎ እንደነበርና ነገሮቹ ወደ መደበኛ ቦታቸው በመመለሳቸው አዋጁ መነሳቱን ፕሬዝዳንቱ እንዲህ ተናገሩ።
በሀገራችን ተፈጥሮ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። በአስቸኳይ ጊዜ አዋጁ ወቅት ከህዝባችን ጋር ባደረግናቸው መጠነ ሰፊ ውይይቶችና በተደረሰው መግባባት መሰረት የሀገራችን ሰላምና ጸጥታ ወደ ተረጋጋ ሁኔታ በመመለሱም የአስቸኳይ ጊዜ አዋጁ እንዲነሳ ተደርጓል።
ፕሬዝዳንት ሙላቱ ይህንን ቢሉም የአስቸኳይ ጊዜ አዋጁ በተነሳ በአጭር ጊዜ ውስጥ በሶማሌና በኦሮሚያ እንዲሁም በመላው ሀገሪቱ በርካታ ግጭቶች ተነስተው የፖለቲካ ዙሩን የበለጠ አከረሩት። የሀገሪቱን ያለመረጋጋት ተከትሎ የዛሬ ወር ገደማ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን መልቀቂያቸውን አቀረቡ። ኢህአዴግ ከጠቅላይ ሚኒስትሩ የስልጣን መልቀቂያ በኋላ አዲሱን የድርጅት መሪ ለመምረጥም ለረጅም ጊዜ በዝግ ያደረገውን ስብሰባ ተከትሎም የኦህዴዱን ሊቀመንበር የግንባሩ ሊቀመንበር እንዲሆኑ ባለፈው ማክሰኞ መርጦ በዛሬው ዕለት ዶክተር አብይ አህመድ ጠቅላይ ሚኒስትርነቱና የጦር ኃይሎች ጠቅላይ አዛዥነቱን ተረከቡ። ዶክተር አብይ አህመድ በዛሬው ዕለት ትኩረት ካደረጉባቸው ንግግሮቻቸው መካከል ስለ ብሔራዊ መግባባት ይህንን ብለዋል።
በሀገር ውስጥም ሆነ በስደት ከሀገር ውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ከልባችን ይቅር ተባብለን የትናንትናውን ምዕራፍ ዘግተን በብሔራዊ መግባባት ወደ ቀጣይ ብሩህ ሀገራዊ ምዕራፍ እንሸጋገር ዘንድ ጥሪዬን አቀርባለሁ። ክቡራን የተፎካካሪ ፖለቲካ ፓርቲ አመራሮች፣ ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም አማራጭ ሀሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው። ስለዚህ ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ የተመቻቸና ፍትሃዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለ በመሆኑ ስለ ሰላምና ፍትህ በልዩ ልዩ መንገድ የምትታገሉ የተፎካካሪ ፓርቲ መሪዎች አብሮነታችንንና ሰላማችንን አደጋ ላይ የሚጥሉ ብሔራዊ ጥቅሞቻችንም አሳልፈው የሚሰጡ የአስተሳሰብ መስመሮችን በአርቆ አስተዋይነትና ሀገራዊ ፍቅር፣ በሰጥቶ መቀበል መርህ የተሻለ የፖለቲካ ባህል ለመፍጠር የምናደርገውን ጥረት እንድታግዙ ጥሪዬን አስተላልፋለሁ።
በኢትዮጵያ የፖለቲካ ታሪክ ወጣቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት ዓመታት በተነሳው ግጭት ለደረሰው ጥፋት ሁሉ እንዲህ በአደባባይ ሕዝቡን ይቅርታ ጠይቀዋል።
በብሔር፣ በጾታ፣ በፖለቲካ አመለካከት፣ በሃይማኖት ያሉ ልዩነቶች እንደ በረከትነታቸው በፍቅር በማስተናገድ ከልዩነታችን የሚነሳ አለመግባባት ቢኖር እንኳ ከፍትህ እንጂ ከበደል ጋር ባለመተባበር ሞራላዊ እይታዎቻችን ልናስተካክል ይገባል። ፍትህ ዋናው መርሃችን፣ ለሰው ልጆች ሁሉ ፍቅርና ክብር የሞራል መልህቃችን ሊሆን ይገባል። ይህ ሰርተን የማናገባድደው ሁሌም ልፋት ሁሌም ትግል የሚጠይቅ የዕድሜ ዘመን ሁሉ የቤት ስራችን ይሆናል። ሀገራችን በአሁኑ ወቅት ለደረሰችበት ምዕራፍ በርካታ ትውልዶች መስዋዕት ሆነዋል። አዲሱ ዴሞክራሲያዊ ስርዓታችንም እውን እንዲሆንም አእላፎች ተሰውተዋል። ታዳጊውን ዴሞክራሲያችንን ግን ለማዳበር ተጨማሪ የሕይወትም ሆነ የአካል መስዋዕትነት አያስፈልገንም። ባለፉት ዓመታት እንደ መንግስትም እንደ ዜጎችም ከዴሞክራሲ ባህላችን አለመዳበር ጋር ተያይዞ በታዩብን እጥረቶች በዜጎቻችን ሕይወትና በግልም በጋራም ንብረቶቻችን ላይ ቀላል የማይባል ጉዳት ደርሷል። ይህንን ሁላችንም ማስቀረት እንችልና ይገባንም ነበር። በተለያየ ጊዜ መስዋዕትነት ለከፈሉ የመብት ተከራካሪዎች፣ ፖለቲከኞች፣ በቅጡ ሳይባርቁ ሕይወታቸው ለተቀጠፈ ለውጥ ፈላጊ ወጣቶች፣ ለስነልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦችና ግለሰቦች ከልብ የመነጨ ይቅርታ እጠይቃለሁ። እንዲሁም ሰላም ለማስከበርና ሕገ መንግስታዊ ግዴታቸውን ለመወጣት ሲንቀሳቀሱ ሕይወታቸውን ላጡ የጸጥታ ኃይሎች አባላት ለከፈሉት መስዋዕትነት ያለኝን አድናቆትና አክብሮት ለመግለጽ እፈልጋለሁ። ለተፈጠሩት ችግሮች እልባት በማበጀት ሕዝባችንን እንደምንክስም ጭምር በዚሁ አጋጣሚ ቃል እገባለሁ።
አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ንግግራቸው ላይ አብዝተው ካወሯቸው ነጥቦች መካከል የበዛው ስለ ሀገራዊ አንድነት ያደረጉት በዋናነት የሚጠቀስ ነጥብ ነው።